እንደምን አመሻችሁ የሰበር ሚዲያ ተከታታዮቻችን፣ የዕለተ ቅዳሜ ዜናዎቻችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። የጎጃም አዲስ አበባ መንገድ ዛሬም አልተከፈተም። መንገድ ላይ ያደሩ ተጓዦች እንደተቸገሩ ናቸው። ከጎጃም ወደ አዲስ አበባ የሚወስደው መንገድ ከትናንት ረፋድ ጀምሮ ኦሮሚያ ክልል ጎሐጽዮን አካባቢ በመዘጋቱ የሕዝብ ማመላለሻ ተሽከርካሪዎች ማለፍ አልቻሉም። ከጎንደርና ጎጃም ሁሉም አካባቢዎች በመነሳት ወደ አዲስ አበባ በጉዞ ላይ የነበሩ ሁሉም የህዝብ ማመላለሻ ተሽከርካሪዎች እንዳያልፉ በመከልከላቸው ተጓዦቹ ለከፋ እንግልት ተዳርገዋል። ወደ ዩኒቨርሲቲ የሚገቡ ተማሪዎች፣ ለሕክምና ክትትል የሚሄዱ ታካሚዎች፣ በሃይማኖታዊ ጉዞ የነበሩ የአዲስ አበባ ነዋሪዎች፣ ነጋዴዎችና ቤተሰብ ለመጠየቅ የሚጓዙ ሁሉም ናቸው ለእንግልት የተዳረጉት። የደጀን ወረዳ አስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ካሳ አስፋው መንገዱ ትናንት 10 ሰዓት አካባቢ ተከፈተ ተብሎ ነበር። ተሽከርካሪዎችም እውነት መስሏቸው ሄዱ፣ ግን ማታ ተመልሰው ነው የመጡት። መንገደኞቹ የሚያናግራቸውም የመንግስት አካል እንኳን የለም። ወጣቶችና ሲቪል ታጣቂዎች መንገዱን ዘግተው እያስፈራሩ ይመልሷቸዋል፣ ፖሊሶች ደግሞ ቆሞ ያያሉ ብለዋል። ለኦሮሚያ ክልል ሰሜን ሸዋ ዞን የጸጥታ ኃላፊ ስልክ ደውለው ሲጠይቁ ወደ አዲስ አበባ ሰልፍ የሚሄዱ ካሉ እየፈተሽን ነው፣ ተፈትሸው ለሰልፉ የማይሄዱትን እያሳለፍን ነው እንዳሏቸውና የሚያልፍ ተሽከርካሪ ግን እንዳልነበረ አቶ ካሳ ተናግረዋል። አብመድ መንገደኞቹን ለሰልፍ ይሂዱ ለሌላ ጉዳይ በፍተሻ እንዴት ማረጋገጥ እንደሚቻል አያውቅም። አቶ ካሳ እንደተናገሩት ቁጥራቸው በውል ያልታወቁ በርካታ ተሽከርካሪዎች ደጀን ከተማ እንዲቆሙ አድርገዋል። ተማሪዎችም የምዝገባ ጊዜ እያለፈባቸው ነው። ከባህር ዳር መግቢያ እስከ አባይ አፋፍ ድረስ ደጀን ከተማ ላይ በሁለቱም አቅጣጫ መኪና ቆሟል። የአባይ ባስ አክሲዮን ማህበር ከ25 በላይ አውቶቡሶች ግን ተሳፋሪዎችን ይዘው ወደ መጡበት ትናንት ተመልሰዋል ብለዋል ኃላፊው። መንገደኞቹን ሕዝብ በየሆቴሉ ድንኳን እየጣለ ለመንከባከብ እየሞከረ መሆኑን የገለጹት አቶ ካሳ ተማሪዎቹ በፍጥነት መንገድ እንዲከፈትና በመጉላላታቸው የምዝገባ ጊዜ ኃላፊነት የሚወስድ አካል እንዲኖር እየጠየቁ እንደሆነም ተናግረዋል። የምስራቅ ጎጃም ዞን ፖሊስ መምሪያ ተወካይ ኃላፊ ኮማንደር ግርማ ጫኔ ከኦሮሚያ ክልል መሪዎች ጋር በጉዳዩ ዙሪያ እየተነጋገሩ መሆኑን ገልጸዋል። መንገዱን የዘጋው በየቦታው ያለ ወጣት ነው፣ ለወጣቶቹም ተልዕኮ የሰጠ የመንግስት አካል የለም መባላቸውን የገለጹት ኮማንደር ግርማ እንዲሁም በወጣቶቹ ከተዘጋ ወዲያውኑ ፖሊስ ሊከፍተው ይገባ እንደነበር አመለክተዋል። ከአዲስ አበባ ወደ ጎጃም አቅጣጫ ያለምንም ችግር ተሽከርካሪዎች እያለፉ መሆኑንና አልፎ አልፎ ብዙ ተሽከርካሪዎች በየመንገዱ መቆማቸው ለመጪዎቹም እንቅፋት መሆኑን አስታውቀዋል። እኛ እንደ ዞን የክልሉ ፖሊስ ኮሚሽን ከኦሮሚያ ጋር እየተነጋገርን ችግሩን እንዲፈታ እየጣርን ነው ብለዋል። የዩኒቨርሲቲ ተማሪዎች እየተጉላሉ መሆኑንና ወደ ሀገሪቱ መዲና መግባትን መከልከል ተገቢ ያለመሆኑን ለኦሮሚያ ፖሊስ ጭምር ማሳወቃቸውን ነው ኮማንደር ግርማ ለአብመድ የገለጹት። የመንገደኞቹ መጉላላት ተገቢ ያለመሆኑን በማመልከት በአስቸኳይ እንዲከፈት መንግስት መስራት እንዳለበትም አስገንዝበዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ጉዳዩ እንደሚመለከታቸው ተገልጾ የእጅ ስልካቸው የተሰጠን ኮማንደር ለማ ሆርዶፋ የተወሰነ ደቂቃ ጠብቁኝና ደውሉ ካሉ በኋላ ስልክ አያነሱም። ስለ ሁኔታው ተጨማሪ መረጃዎችን የምናደርስ። ሰኔ መጀመሪያ አካባቢ የተጀመሩት የአልማ ትምህርት ቤቶች ነገ ይመረቃሉ። የአማራ አቀፍ ልማት ማህበር አልማ የክልሉን የትምህርት ቤቶች ደረጃ ለማሻሻል እንቅስቃሴ አካል የሆኑ ሶስት ትምህርት ቤቶች ነገ ይመረቃሉ። የአልማ ስትራቴጂያዊ እቅድ የሙከራ ትግበራ ፕሮጀክት ለቀጣይ አፈጻጸም አቅም በሚፈጥር መንገድ መጠናቀቁንም ዋና ስራ አስፈጻሚው ገልጸዋል። ዋና ስራ አስፈጻሚው አቶ መላኩ ፋንታ ዛሬ ለጋዜጠኞች በሰጡት መግለጫ እንዳስታወቁት በምስራቅ በለሳ ጉሃላ ከተማ ሰኔ 4 2011 ዓ.ም ተጀምሮ ነገ የሚመረቁት ሶስት የትምህርት ቤት ፕሮጀክቶች በተያዘላቸው ጊዜና ገደብ መጠናቀቃቸውን ለቀጣይ እቅድ አፈጻጸም ትምህርት ተቀስሞባቸዋል። ነገ ተመርቀው አገልግሎት የሚጀምሩት ትምህርት ቤቶች መንግስት አልማና ህዝቡ በቀጣይ 3 ዓመታት የክልሉን የትምህርት ቤቶች ደረጃ ከሚገኝበት 16% ወደ 50% ለማሳደግ የታለመው ስትራቴጂያዊ የለውጥ እቅድ አካል መሆኑን አቶ መላኩ አስታውቀዋል።
የአዲስ አበባ ባላደራ ምክር ቤት ለእሁድ ስለጠራው ሰላማዊ ሰልፍ ትናንት መግለጫ ሰጥቷል። ለአስተዳደሩ ስለ ሰልፉ ብናሳውቅም እስካሁን ምላሽ አልተሰጠንም ብሏል የባላደራው ሰብሳቢ እስክንድር ነጋ። ሆኖም በሕጉ መሰረት ዝምታው እውቅና እንደ መስጠት ስለሚቆጠር ፖሊስ ጥበቃ የማድረግ ግዴታ አለበት። ሰልፉ ለሀገራዊ ዲሞክራሲ ነው፣ እናም ህዝቡ ለሰልፉ ይውጣ ሲል ጥሪ አድርጓል። ሰልፉ ከተደናቀፈ ባላደራው ወደሚቀጥለው የትግል ምዕራፍ ይሄዳል። መግለጫው በተሰጠበት ግቢ አቅራቢያ ወጣቶች ባላደራው ላይ ተቃውሞ አሰምተዋል። በልምምድ ላይ የነበረ አንድ የኢትዮጵያ የጦር አውሮፕላን ተከስክሶ የሁለት ሰዎች ሕይወት አለፈ። አውሮፕላኑ ዛሬ ጠዋት ቢሾፍቱ ከሚገኘው የአየር ኃይል ካምፕ በመነሳት በልምምድ ላይ እያለ በምስራቅ ሸዋ ዞን አድአ ወረዳ ኡኬ ደንካካ በተሰኘ ቦታ መከስከሱን የምስራቅ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አበራ ያሚ ለዶይች ቬሌ አረጋግጠዋል። በአደጋው የሁለት አብራሪዎች ሕይወት ማለፉንም አቶ አበራ ገልጸዋል። ከሟቾቹ መካከል የአንደኛው አስክሬን አውሮፕላኑ ከተከሰከሰበት ከ100 ሜትር በላይ ርቆ መገኘቱንም ተናግረዋል። የኢፌዴሪ አየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ አደጋውን አስመልክተው በሰጡት መግለጫ አደጋው ያጋጠመው የጦር ጀቱ ለልምምድ ከተነሳ በኋላ የግራ ሞተሩ በመጥፋቱ ነው ብለዋል። ብርጋዴር ጀነራል ይልማ መርዳሳ እንዳሉት በአደጋው ሕይወታቸው ያለፈ ሁለት አብራሪዎች ልምድና ብቃት ያላቸው እንደነበሩ ጠቅሰዋል። በአብራሪዎቹ ህልፈተ ሕይወት የኢፌዴሪ አየር ኃይል የተሰማውን ጥልቅ ሐዘንም ገልጸዋል። 157 ሰዎችን ሕይወት የቀጠፈው የመጋቢት 2011 የኢትዮጵያ አየር መንገድ የቦይንግ 737 ማክስ 8 አውሮፕላን አደጋ የደረሰውን በዚሁ አካባቢ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ሲሲ ጋር በስልክ ተወያዩ። መሪዎቹ በውይይታቸው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እየተደረገ ባለው ድርድር ላይ አትኩረው መነጋገራቸውን ነው የተመለከተው። በዚህም ወቅት ግድቡን በተመለከተ የሚደረገውን ድርድር መቀጠል በሚቻልበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ተሸላሚ በመሆናቸው ፕሬዝዳንት አብዱል ፈታህ ኤልሲሲ ላስተላለፉት የደስታ መግለጫ ጠቅላይ ሚኒስትሩ ምስጋና አቅርበዋል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል ዙሪያ ያነሳችው አቋም የኢትዮጵያን ቀይ መስመር የሚያልፍ በመሆኑ ከመግባባት ላይ መድረስ እየተቻለ አለመሆኑን ኢትዮጵያ መግለጿ ይታወሳል። ቀጣዩ ዓመት የኢትዮ ጅቡቲ ምድር ባቡር ካፒቴኖች ሙሉ በሙሉ ኢትዮጵያውያን ይሆናሉ። ከቀጣዩ ዓመት ጀምሮ ኢትዮ ጅቡቲ የባቡር ትራንስፖርት ሙሉ በሙሉ በኢትዮጵያውያን ካፒቴኖች እንደሚያዝ የኢትዮጵያ ጅቡቲ ምድር ባቡር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ አስታወቁ። የጠቅላይ ሚኒስትር አብይን ሽልማት በማስመልከት በነገው ዕለት በመላ ኦሮሚያ የደስታ መግለጫ ሰልፎች ይካሄዳሉ። የጠቅላይ ሚኒስትር አብይን የሰላም የኖቤል ሽልማት በማስመልከት በነገው ዕለት በመላ ኦሮሚያ የደስታ መግለጫ ሰልፎች የሚደረጉ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል። የኦሮሚያ ክልል መንግስትና ሕዝብ የጠቅላይ ሚኒስትር ሽልማት በማስመልከትም የደስታ መግለጫ መልእክት አስተላልፏል። የጠቅላይ ሚኒስትር አብይን የሰላም የኖቤል ሽልማት በማስመልከት እሁድ ጥቅምት 2 ቀን 2012 ዓ.ም በኦሮሚያ ክልል ዞኖች፣ ወረዳዎችና የከተማ አስተዳደሮች የደስታ መግለጫ ሰልፎች ይደረጋሉ ተብሏል። የክልሉ መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ደሬሳ ተረፈ በሰጡት መግለጫ ድሉ የአንድ ሰው ብቻ ሳይሆን የመላ ሕዝብ ድል ነው ብለዋል። ይህ ትልቅ እውቅና የተገኘው ሕዝቡ አንድነቱን በማጠናከሩና በመደማመጡ የመጣ ትልቅ ድል መሆኑን ተናግረዋል። ይህ የተገኘው ድል እጥፍ ክብርና ድል ነው ያሉት አቶ ደሬሳ የክልሉ ሕዝብ ደስታው ከተነገረ ጀምሮ በተለያዩ መልኩ ስሜቱን እየገለጸ ይገኛል ብለዋል። በተለይ ደግሞ የክልሉ ሕዝብ በሰላማዊ ሰልፍ ደስታውን ለመግለጽ በተለያየ መልኩ ጥያቄዎችን እያቀረበ ይገኛል ነው ያሉት። የክልሉ መንግስት ይህንን ታሳቢ በማድረግ ሕዝቡ በተናበበ በተቀናጀ ሁኔታ ደስታውን እንዲገልጽ ይደረጋል ማለታቸውን ኢዜአ ዘግቧል። ለሰልፉ አስፈላጊው የጸጥታ ጥበቃ ተደርጎለት በቀጣይ እሁድ በሁሉም የክልል አካባቢዎች የሚካሄድ ይሆናል ነው ያሉት አቶ ደሬሳ። ቀጣይም የተሻለ ድልና ውጤት ይገኝ ዘንድ ህዝቡ አንድነቱን ጠብቆ እንዲሄድም ጥሪያቸውን አስተላልፈዋል።
የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ለዶክተር አብይ አህመድ የኖቤል ሽልማት በማሸነፋቸው የደስታ መልእክት አስተላልፈዋል። ከዚህ ጋር በተያያዘ በርካቶች የሰለጠነ ፖለቲካ ስታራምድ እንዲህ ቅን ትሆናለህ በማለት ለፕሮፌሰር ብርሃኑ ነጋ አድናቆታቸውን እየሰጡ ይገኛሉ።
በጣም ነው ደስ ያለኝ። በጣም በጣም ትልቅ ነገር ነው። I think የሚገባቸው ነው። በዚህ በአንድ ዓመት ጊዜ ውስጥ ይህች ሀገር ገብታበት ከነበረው ማጥ በተወሰነ ደረጃም ከገደል አፋፍ ላይ መልሶ ከነ ችግሮቹም ቢሆን ወደ ተረጋጋ ዴሞክራሲያዊ ስርዓት ለመውሰድ የሚያደርጉት እንቅስቃሴ፣ ከዛ ባሻገር ግን ለዚህ ለሰላም ሽልማቱ ምክንያት የሆነው ከኤርትራ ጋር የተደረገው የሰላም ስምምነት፣ ለረጅም ጊዜ መፍትሄ አጥቶ የቆየው ችግር የተፈታበት አካሄድ፣ ከሌሎችም የአካባቢው ሀገሮች ጋር ያለውን ኢትዮጵያ ያላትን ግንኙነት የተሻለ ሰላማዊና የትብብር መንፈስ እንዲይዝ ማድረግ፣ በዚህ በአጭር ጊዜ ይሄን ሁሉ ነገር ለማግኘት ለማድረግ መቻላቸው በጣም በጣም ከፍተኛ ውጤት ነው ብዬ ነው የማስበው። በዚህ ምክንያት የዓለም አቀፍ ማህበረሰቡም ይህንን የእሳቸውን ጥረት እና ያስገኙትንም ውጤት አውቆ ግን በዛ አገኙ ተብሎ ያለቀ ጉዳይ ሳይሆን ይበልጥ ደግሞ ይሄ የተጀመረውን የዴሞክራሲያዊ ስርዓት ምስረታ ሂደት፣ የሰላም ሽግግር፣ የአካባቢ ሰላም እና ደህንነት በበለጠ እንዲሰሩበትና በበለጠ ተግተው ይሄ ማህበረሰብ የሰጣቸውን ኃላፊነት እንዲወጡ ለማበረታታትም ጭምር ነው ይሄ የሰላም ሽልማት የተሰጠው። በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው አንድ ኢትዮጵያዊ ይሄንን ሽልማት ሲያገኝ። ይሄም ለሀገራችን በጣም ትልቅ ክብር ነው።
የአቡዳቢ ከተማ የጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማት ማሸነፍን ተከትሎ ምሽቱን በኢትዮጵያ ሰንደቅ ዓላማ በተለያዩ የከተማዋ ሕንፃዎች ላይ በማድረግ ደስታዋን ገልጻለች። የዓለማችን ረጅሙ የቡርጅ ከሊፋ ህንጻም የጠቅላይ ሚኒስትር ዶክተር አብይ አህመድንና የተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድ ፎቶግራፍ ይዞ ወጥቷል። የአዲስ አበባ ፖሊስ ኮሚሽን ነገ በአዲስ አበባ የሚካሄድ ሰልፍ የለም አለ። በማህበራዊ ሚዲያዎች ነገ ጥቅምት 2 ቀን 2012 ዓ.ም በአዲስ አበባ ከተማ ሰልፍ እንደሚደረግና የአዲስ አበባ ፖሊስ ኮሚሽን በሰልፉ ምክንያት የሚዘጉ መንገዶች መኖራቸውን ገለጸ በሚል የኮሚሽኑ ሎጎና የኃላፊዎችን ስም በመጠቀም የተላለፈው መረጃ ሐሰተኛ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ነገ ጥቅምት 2 ቀን 2012 ዓ.ም ሰላማዊ ሰልፍም ሆነ ስብሰባ በመስቀል አደባባይ የሌለና ምንም የሚዘጋ መንገድ አለመኖሩን ህብረተሰቡ ተገንዝቦ መደበኛ እንቅስቃሴ ማድረግ እንደሚችል የአዲስ አበባ ፖሊስ ኮሚሽን አስታውቋል። መሰል ሐሰተኛና የተዛቡ መረጃዎች በህብረተሰቡ የዕለት ከዕለት እንቅስቃሴ ላይ አሉታዊ ተጽዕኖ የሚያሳድሩ መሆኑን ኮሚሽኑ በማስታወስ ህብረተሰቡ ከተሳሳተ መረጃ ራሱን መጠበቅ እንዳለበት የአዲስ አበባ ፖሊስ ኮሚሽን መልእክቱን አስተላልፏል። የአንድነት ፓርክ 4000 የሀገር መከላከያና የፖሊስ ሰራዊት አባላትን በማስጎብኘት ስራውን በይፋ ጀመረ። የአንድነት ፓርክ 2000 የሀገር መከላከያና 2000 የፖሊስ ሰራዊት አባላትን በማስጎብኘት ስራውን በይፋ ጀመረ። መደበኛ የክፍያ ጉብኝት ከሚጀመርበት ከፊታችን ሰኞ በፊት ፓርኩን እንዲጎበኙ ከተመረጡ የህብረተሰብ ክፍሎች ውስጥ የሀገር መከላከያና የፖሊስ ሰራዊት አባላት በፓርኩ ውስጥ የሚገኙ የተለያዩ የቱሪስት መስህቦች ትናንት ተዘዋውረው ሲጎበኙ ውለዋል። ዛሬና ነገ አካል ጉዳተኞች፣ አረጋውያን፣ የጎዳና ተዳዳሪዎችና ታዳጊ ህጻናት ፓርኩን ቅድሚያ ወስደው ከሚጎበኙት የህብረተሰብ ክፍሎች ውስጥ እንደሚገኙበት ፓርኩ አስታውቋል። ኮሜዲያን እሸቱ መለሰ የቤተሰብ ጨዋታ አዘጋጅ በመሆን ነጻነት ወርቅነህን እንደሚተካ ለማወቅ ተችሏል።
በመጨረሻ ኪፕቾጌ የኦስትሪያውን ማራቶን ከ2 ሰዓት በታች በመግባት ክብረ ወሰኑን አሻሻለ። የማራቶን ክብረ ወሰን ባለቤቱ ኤሊዩድ ኪፕቾጌ ዛሬ በኦስትሪያ ቪየና ባደረገው የማራቶን ሩጫ ከ2 ሰዓት በታች በመጨረስ የዓለም ክብረ ወሰን ዳግም ሰብሯል። ኪፕቾጌ እንዳቀደው በ1 ሰዓት ከ59 ደቂቃ ከ40 ሰከንድ ውድድሩን አጠናቋል። ኪፕቾጌ የቀድሞውን ክብረ ወሰን በ20 ሰከንዶች ለማሻሻል ችሏል። ለዛሬ የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።